ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። በጣም ነው የምወዳችሁ፣ አብዝቼ አብዝቼ የማከብራችሁ ሣድስ ቤተሰቦች እንደምን ቆያችሁልኝ? ያላችሁ በሣድስ የሚዲያ ዝግጅት ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። መንፈስ ሳይንሳዊ ይዘት ያለው የሚዲያ ዝግጅት ነው። እንግዲህ በዛሬ ፕሮግራማችን በጣም መሰረታዊ ነገር አካፍላችኋለሁ ውድ ቤተሰቦቼ። ሚሊየነር፣ ሚሊየነር፣ ሚሊየነር የሚሉ ነገሮች በጣም እየበዙ ነው። እሱ ብቻ አይደለም። በአንድ ጊዜ ሚሊየነር ትሆናለህ፣ በአንድ ጊዜ ሚሊየነር ትሆኛለሽ፣ አይዞሽ እንዲህ የሚሉ በጣም ከባድ የሆኑ ስብከቶች እዚህ ሀገር ላይ ተጀምረዋል። አነቃቂ የሚባሉ ሰዎችም ጨምሮ ይሄንን ነገር በጣም እንደ ባህል እየሆነ ይመጣል፣ እየመጣም ነው ያለው። በእርግጥ ቤተሰቦቼ በአንድ ጊዜ ሚሊየነር መሆን ይቻል ይሆናል፣ ተችሏልም። ይሄን ያደረጉ ሰዎችም አሉ። ግን ጤናማ ነው ወይ ማለት ይሄ የሚመከር ነው ወይ የሚለውን ጥያቄ በዚህ ፕሮግራም ላይ በጣም መልስላችኋለሁ። አደገኛ የሚባሉ አምስት ከዚህ ጋር የተያዙ ደግሞ ባህሪያት አሉ። ምክንያቱም እነዚህ ነገሮችን ስታውቋቸው ምን ያህል በህይወታችሁ ላይ effect እንዳደረገም ብቻ አይደለም፣ ምን ያህል አደገኛ እንደሆነም ጭምር እንድትረዱት ያደርጋችኋል። ስለዚህ ሚሊዮነር የሚለውን ነገር መሰረት አድርገን በደንብ እናያለን። Already መንፈሳዊ መዛግብቶች ስለዚህ ምን ይላሉ የሚለውንም ጭምር በደንብ እንመለከታለን። አንድ በጣም ተወዳጅ ከሆኑት መካከል በጣም በርካታ መጽሐፍቶች በዚህ ዙሪያ ላይ እንደተጻፉ ታውቃላችሁ። ያነበባችኋቸው መጽሐፎች አሉ። ለምሳሌ Think and Grow Rich ን አንብባችሁት ሊሆን ይችላል። The Millionaire Next Door የሚለውን መጽሐፍ በጣም ቆንጆ፣ Secret Millionaire's Mind የቲ ሃርቭ ኤከር፣ ሌሎች መጽሐፍቶችን ማየት ትችላላችሁ። ምንድን ነው በዚህ ውስጥ Everyday Millionaire፣ ለምሳሌ Everyday Millionaire የክሪስ መጽሐፍን ስታነቡትም ምንድን ነው በዚህ ዙሪያ ላይ ሚሊዮነር የሚለው ነገር እንድትረዱት ያደርጋል። አሉ በጣም በጨዋነት የተጻፉ principle አለው። በነገራችን ላይ ህግ አለው። የ millionaires mind ምንድን ነው? ሚሊዮነር መሆንስ ምንድን ነው? እነዚህ ነገሮች መሰረት አድርገን በዚህ ፕሮግራም ላይ በደንብ እናያለን። የሚገርመኝ እኔ በጣም ብዙ ሰዎች yes እርግጥ ነው በዛሬው ዕለት አንድ ሰው ሚሊዮነር መሆን ይችላል። በማግስቱ ጀምሮ ሚሊዮነር መሆን ይችላል። ነገር ግን ሚሊየን ብር አለው ማለት ሰውየው ሚሊዮነር ነው ማለት ነው ወይ የሚለውን ነገር እዚህ ጋር ማየት አለባችሁ። ብዙ ጊዜ የ millionaire mindset የሚባለው ምንድን እንደሆነ እዛ ላይ ስትረዱት ያኛውን ነገር በደንብ እንድታዩት ያደርጋል። ስለዚህ የመጀመሪያው ነገር millionaire mindset መያዝ ነው። የ millionaire mindset ምንድን ነው? ሰዎች ሚሊዮነር ለመሆን ወይ ደግሞ ሚሊየን ብርን እስኪያገኙት ድረስ ባለው ደረጃ ላይ በ mind ኣቸው ላይ setting ኡን እየሰሩት ይሄዳሉ። አንድ ቆንጆ ሞባይላችሁ ቆንጆ picture እንዲያነሳ፣ በጣም ጥሩ ፎቶ፣ ጥሩ ቪዲዮ quality ያለው ነገር እንዲሰራ ስትፈልጉ የምታደርጉትን ነገር እንደማለት ነው። ካሜራው ላይ setting ኡን ታስተካክላላችሁ። ካሜራውን እንደመጣ ከፋብሪካ ዝም ብላችሁ ቀረቀጭ አድርጋችሁ አታነሱበትም። Setting መስራት አለባችሁ። የካሜራው setting ቆንጆ image እንዴት ነው የሚያመጣው? 10 በ80 ነው ወይ frame ኡ? 24 pixelate ነው ወይ ምንድን ነው ወይ እያላችሁ የምታጠኑት አለ። Setting ኡን መጀመሪያ ታስተካክላላችሁ። White balance ኡ መስተካከል አለበት። ልክ ካሜራው እንዲህ እየቀረጸኝ ከኋላዬ light ቢኖር የ light ኡ የመብራቱ ጉልበት ያይልና የኔን image ይቀብረዋል። ስለዚህ white balance መስተካከል መቻል አለበት። ሄዳችሁ ሞባይላችሁ ላይ አይታችሁ እንደሆነ የምታስተካክሏቸው setting ኦች አሉ። እኒህ ሁሉ setting ኦች ካስተካከላችሁ በኋላ ፎቶውን ቀረቀጭ ስታደርጉት best image ያመጣላችኋል። በጣም ቆንጆ image ያመጣላችኋል። ያ ነው setting የሚባለው። ስለዚህ የ mindset ወይም የ millionaires mindset ምንድን ነው? አንድ ሰው ሚሊዮነር ወይም ሚሊየን ብሩን እስኪያገኝ ባለበት ደረጃ ላይ setting ኡን መስራት ማለት ነው። White balance እንደሚስተካከለው ካሜራው ላይ ይሄ ሰውዬ ሚሊዮነር እስከሚሆንበት ሂደት ያለው ባህሪውን ያስተካክላል፣ ልፋቱን ያስተካክላል፣ አስተሳሰቡን ያስተካክላል። ሚሊየን ብር እንደሚያገኝ ያውቃል። He is believing that he is getting million። ነገር ግን ሲያገኝ ከነ ሚሊዮነርነቱ ነው የሚያገኘው። ምን ማለት ነው? ይሄ ሰውዬ ሚሊየን ብር ሚሊዮነር ሊሆን ይገባዋል፣ ልክ ነው፣ he deserves to be millionaire የሚለውን ሰዎች እስኪያምኑበት ባለ ደረጃ ሰዎች ምስክር ይሆኑለታል። እሱም የህይወቱ ምስክር ነው። ለፍቷል፣ የሚገባውን ጥሯል፣ የሚገባውን ግሯል፣ የሚሰራውን ስራ ሰርተዋል። Setting ኡ ምን አድርጎታል ማለት ነው? አስተካክሎታል። ስለዚህ ሚሊየኑ በሚመጣበት ሰዓት ላይ በፍጹም አይደነጋገጥም፣ አይርበተበትም። እንደገና የኔ አይደለም የሚል ስሜት አይሰማውም። ነገር ግን አሁን ባለበት ሁኔታ ላይ እየተሰራ ያለው በጣም ብዙ motivational የሚባሉ አነቃቂ ነን ብለው የሚያስቡ ሰዎች ችግር የለም ይለዋል። አንተ ብቻ ከጠዋት እስከ ማታ ስለ ሚሊየን ብር ማሰብ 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 ማሰብ፣ law of attraction የሚባል አለ፣ እንደዚህ የሚባል አለ። Just think about this እና በዚህ መልኩ ስታደርገው ይመጣል። ተው እንጂ ተዉ። በጣም አደገኛ ነገር ነው። ትውልድን የሚገድል በጣም አደገኛ ነገር ነው። አንተ ሌላውን ሚሊዮነር በማግስቱ በአንድ ጊዜ ሚሊዮነር ትሆናለህ ብለህ የሰበከው ሰውዬ አንደኛ በእግር ነው የምትሄደው። ሁለተኛ ነገር ደረጃ ደግሞ ሚሊየንን ሰውየውን በማግስቱ የሚያገኝ ከሆነ አንተ 5 ዓመት ሙሉ ሚሊዮነር እያልክ ሰብከህ ስታበቃ በየሳምንቱ ለምን ሚሊዮነር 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 ሆነ አንተ ለምን ቢሊዮነር አልሆንክም? ማይሆን ትምህርት ጥሩ አይደለም። ሰውን የሚያዘናጋ፣ ሰው እንዳይሰራ የሚያደርግ፣ ትውልዱ አጭር አቋራጭና አጭር አማራጭ እየጠበቀ ሚሊዮን ብር ለማግኘት ማንኛውም ዋጋ ለመክፈል የተዘጋጀ ትውልድ እየሰራችሁ እንደሆነ እንድታውቁ ያስፈልጋል። ትውልዱ ስራን ከሚሰራ ይልቅ፣ ሰርቼ ያገኛለሁ ከሚለው ይልቅ ቁጭ ብሎ በቃ እኔ the best መኪና ነው የምነዳው፣ the best ሚሊዮን ነው የሚኖረኝ፣ the best እንትን እንዴ፣ the best መኪና ከመንዳትሽ በፊት the best walker ሁኚ፣ በእግርሽ the best የምትሄጅ ሲመጣ አትደነቂም። The best ነገር ሲመጣ የኔ አይደለም ብለሽ አትገፈትሪም፣ ወይም ደግሞ ያንቺ እንዲሆን act አትሰሪም። ብዙ ሰዎች ሀብቱ ከመጣ በኋላ የነሱ ለማስመሰል ሀብቱን action ይሰራሉ። ለምን? የነሱ እንዳልሆነ ያውቁታል። በአጭሩ ነው የመጣው። በአጭር አቋራጭ ገንዘብ እንዲመጣ እዚች ሀገር ላይ ብዙ ጥንቆላዎች ይሰራሉ። በአጭር አቋራጭ ገንዘብ እንዲመጣ እዚህ ሀገር ላይ አሁን ኢሉሚናቲ አባል ሁን፣ 666ቱን ገንዘብ እየመጣ ነው እንደዚህ ምናምን የሚሉ ስብከቶች የበዙበት ዋነኛው ምክንያት ትውልዱ ላይ ይሄን ስለጫናችሁበት ነው። በአጭር ጊዜ ሚሊዮነር ይኮናል እየተባለ ማን ነው? እስቲ አንተ በአጭር ጊዜ ሚሊዮነር የሚኮን አንተ በአጭር ጊዜ ቢሊዮነር ሁን። ትውልዱን አታዘናጉ፣ ትውልዱን አትግደሉት፣ አስተሳሰቡን አትግደሉት። በሂደት ነው የሚመጣው። ስለዚህ አምስት አደገኛ ሀሳቦች ከዚህ ጋር የተያዙ ምንድን ናቸው የሚለውን ነገር ላሳያችሁ። አብራችሁን ቆዩ። ለዚህ አእምሮ ማሳጅ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት በአጭር ጊዜ ሚሊዮነር፣ በአንድ ሚሊዮነር መሆን ይቻላል ወይ የሚለውን ነገር በትክክል ከተቻለስ ደግሞ ችግሩ ምንድን ነው፣ ካልተቻለስ ደግሞ ምንድን ነው ያለው ነገር የሚለውን በደንብ አሳያችኋለሁ። አብራችሁን ቆዩ። እውቀት ታላቋ እግዚአብሔርን ታከብራለች። ክቡራትና ክቡራን ቤተሰቦች ቀጥዬላችኋለሁ። አሁንም ያላችሁ በሣድስ የሚዲያ ዝግጅት ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። ልቀጥልላችሁ። በአንድ ጊዜ ሚሊዮነር መሆን ይቻላል ወይ? ልክ ነው፣ ብዙ ሰዎች ችለዋል። ነገር ግን ከዚህ ጋር የተያዙ አምስት አደገኛ ሀሳቦችን ልንገራችሁ። አንደኛ፣ የአስማት ወይስ የተአምራት? ይህንን በደንብ በአእምሯችሁ ላይ ያዙ። ብዙ ጊዜ ሰዎች አስማት ምን እንደሆነ ተአምራት ምን እንደሆነ ስላልገባቸው በሕይወታቸው የሚሆነውን ነገር ወይ ለእግዚአብሔር ወይ ለመናፍስት ለመስጠት ይቸገራሉ። እግዚአብሔር ቀጥቶኛል ይላሉ ሰዎች። እንደገና ደግሞ ከሰው የተዘረፈ ገንዘብ በሕይወቱ ገብቶ ሲያበቃ እግዚአብሔር ሰጥቶኛል ይላል። አስማት ወይስ ተአምራት? አንደኛው። ለዚህ ያልኳችሁ ምክንያት አለኝ። እግዚአብሔር የተአምራት አምላክ ነው እንጂ የአስማት አምላክ አይደለም። አስማት የዲያብሎስ ነው፣ የሰይጣናት ተግባር ነው። ተአምራት ደግሞ የእግዚአብሔር ባህሪ ነው። ለምን እንደሆነ ልንገራችሁ። አስማት የሚባለው ነገር በፍጹም deserve የማያደርገው፣ የሌለ፣ ሊኖርም የማይችል፣ cause የሌለው effect ማለት ነው። Universe ያለ cause and effect አትተዳደርም። ለእያንዳንዱ ምክንያት ውጤት ምክንያት አለው። ነገር ግን አስማት የሚባለው ነገር ያለ ምክንያት ውጤትን የማምጣት የ universe ን ሕግ የሚጥስ፣ እግዚአብሔራዊ ሕግ ያልሆነ የመናፍስቱ አሰራር ነው። ብዙ ሰዎች በጠንቋይ ቤት ወይም ደግሞ በመተት ወይም ደግሞ በዘረፋ ወይም በሙስና ወይም ደግሞ በሆነ ነገር በአንድ ሚሊዮን ብር ያገኛሉ። ሚሊዮኑን አግኝቶታል። It doesn't matter። ከፊት ለፊቱ ግን cause ያስፈልጋል። ውድ ቤተሰቦቼ፣ አሳማኝ ምክንያቱ ምንድን ነው? የሰውዬ ሚሊዮኑን ለማግኘት ስትሉ አሳማኝ ምክንያት የለውም። ስለዚህ ምንድን ነው፣ አንዳንድ ሰዎች አይታችሁ አታውቁም? ይሄ ሰውዬ ይሄን ብር ሁሉ ከየት አመጣው የምትሉት እንዴት ሊያመጣው ቻለ? እንዴ የእሱ እኮ አይደለም፣ በትክክል እኔ እኮ አውቀዋለሁ ብላችሁ የምትሉ ሰው የለም። እንዴት አመጣው መሰላችሁ? በአስማት። አስማት ማለት አጋንንታዊ፣ በአጋንንት ይቻላል። ለምሳሌ አሁን ይሄ የጥልቁ ማህበር አባላት ሆነው ደማቸውን ገብረው ነፍሳቸውን ሸጠው በትላልቅ የሙዚቃ ዝና ላይ ለመውጣት በአንድ ሚሊዮን ብር ለማግኘት፣ እንደገና ደግሞ የሆነ ጠንቋይ ለጠንቋይ ቤት እየተልከሰከሱ፣ እንደገና የሆነ እየተንደባለሉ፣ ሀብታሞች ናቸው፣ ሄደው የሰው ሌሊት ሌሊት የሄደው ሰላቢ መንፈስ የሚባል አለ። የሰው በር እየተንደባለሉ በምናምን በምናምን አድርገው መናፍስቶቹ የሚያደርጉትን አጋንንታዊ ተግባራት ተጠቅመው በ short cut ሚሊዮን ብር ሊያመጡ ይችላሉ። በፍጹም ግን ይሄ እግዚአብሔራዊ አይደለም። Listen፣ ስሙኝ። ለምሳሌ የሆኑ ወንዶች ሀብታም ከሆኑ ሴቶች ጋር ተጠግተው፣ የሆኑ ሴቶች ሀብታም ከሆኑ ወንዶች ጋር ተጠግተው በአንዴ ሚሊዮን ሊያመጡ ይችላሉ። ግን አስማት ነው፣ ማለት ጥንቆላ ነው፣ አጋንንታዊ ነው። በፍጹም እግዚአብሔራዊ አይደለም። በፍጹም እግዚአብሔር የለበትም። Listen፣ እግዚአብሔር ሊሰጣችሁ የሚገባው ነገር ካለ በተአምራት ያደርግላችኋል። ተአምራት ምን እንደሆነ ልንገራችሁ። ለምሳሌ እናንተ ለፋችሁ፣ ጣራችሁ፣ ጋራችሁ፣ ወይም ደግሞ ለምሳሌ ተአምራትን ባጭሩ ባሳያችሁ፣ ለምሳሌ አንድ ሰው በተአምራት ኩላሊቱ ተፈወሰ ልትሉ ትችላላችሁ። አይስ ነገር ግን ከተአምራቱ በፊት ምንድን ነበረ ብላችሁ ብትሉ እምነት ከተግባር፣ ተአምራት ውስጥ እምነትና ተግባር አለ አብሮ። ምን ማለት እንደሆነ ልንገራችሁ። ሰውየው ያምን ነበረ። ምን ብሎ? አንድ ቀን አምላኬ ያድነኛል፣ ኩላሊቴን fail አድርጓል፣ ግን አምላኬ ኩላሊት መለዋወጫ አለው። እኔ ሁል ጊዜ የምለው ነገር አለኝ። ለቶዮታ መኪና ከነመለዋወጫው ቶዮታ መኪና የሚሰራ ከሆነ እንዴት እግዚአብሔር እናንተን ሲፈጥር ያለ መለዋወጫ ይፈጥራችኋል? ቶዮታ company በመለዋወጫ መኪናውን ከሰራ እግዚአብሔር እናንተን ከመለዋወጫችሁ ጋር ሰርቷችኋል። ስለዚህ ቶዮታ መለዋወጫ ካስገጠማችሁለት እግዚአብሔርም ደግሞ መለዋወጫ ኩላሊት ያስገጥምላችኋል አለው። ከመለዋወጫ ከ spare part ጋር ነው እናንተን የሰራው። እግዚአብሔር የተአምራት አምላክ ነው። ስለዚህ ያንን ግን ለማድረግ ምን ያስፈልጋችኋል? መጀመሪያ ማመን። ከዛ ያ ሰውዬ እያመነ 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 ቆየ። ከዛ ቀጥሎ ምን ያስፈልገዋል? ምግባር ወይ ተግባር። ምን ማለት ነው? ሰውየው እያመነ እየጸለየ እየሰገደ እየጾመ በእግዚአብሔር ቤት እየተመላለሰ እፈወሳለሁ፣ አንድ ቀን እፈወሳለሁ። ያቺ ሴት እኮ አንድ ቀን እንደምንም ብዬ የልብሱን ጫፍ የነካው ቀን ደሜ ይቆማል እያለች ታምን ነበረ። ብቻ አይደለም፣ ሄዳ እሱ ጌታችን ኢየሱስ ክርስቶስ በሚያስተምርባቸው ቦታዎች ሁሉ እየዞረች የልብሱን ጫፍ ቀሚስ ለመንካት search ታረግ ትፈልግ ነበረ ማለት እኮ ነው። ይህ ተግባር ነበራት ማለት ነው። ስለዚህ ምን አለ? እምነትና ምን አለ? ተግባር አለ። በአስማት ውስጥ ግን ተግባር የለውም። አገኛለሁ የሚል አጋንንታዊ እምነት ግን ነበረው። ልብ በሉ። ስለዚህ ለዚህ ነው አስማት ያልኳችሁ። በተአምራት ውስጥ ግን ምን አለ? እምነት ከተግባር ጋር። አያችሁ። ስለዚህ ልብ ኩላሊቴን እፈወሳለሁ እያለ ሰውየው እያመነ እየተገበረ እየጾመ እያመነ እየተገበረ እያመነ እየተገበረ ጠበቀና አንድ ቀን የእግዚአብሔር እጅ ሲመጣ ያ ሰውዬ በጸበልም ይሁን በጸሎትም ተደርጎለት ይሁን ኩላሊቱ ይፈወሳል። የተፈወሰው በሰውየው እጅ አይደለም። የተፈወሰው በእምነቱና በተግባሩ እግዚአብሔርን በማመኑ መጠን ያክል ነው። የእግዚአብሔር የፈዋሽነት አቅም። ስለዚህ ምን ተደረገለት ትላላችሁ? ከዛ ተአምራት። You see the same way ተአምራዊ ሚሊዮነር የሚባሉት ምን ማለት ነው? ተአምራዊ ሚሊዮነር፣ አንድ ሰው ሚሊዮነር የመሆን ምን አለው? እምነት አለው። ቀጥሎ ምን ያደርጋል? ተግባር አለው። ይሰራል። ሁል ጊዜ ይለፋል፣ ይሰራል፣ ይለፋል፣ ይሰራል፣ ይለፋል፣ ይሰራል። ከዛ በኋላ ያምናል። እንደ ሚሊዮነር mindset ኡን፣ ቅድም ያልኳችሁ mindset ኡን እያስተካከለ ይቆይና ቀጥታ ምን ያደርጋል? ጊዜውን ጠብቆ ሚሊየን ብር በደከመበት በለፋበት እግዚአብሔር ሆይ ክፈለኝ በቃኝ ባለበት ሰዓት ላይ ሚሊየን ብሩ manifest ሲያደርግለት ከፈለገ በሎተሪ መልኩ ሊመጣ ይችላል፣ አይደለም? ከፈለጋችሁ በውርስ ሊመጣ ይችላል። ከፈለገች ደግሞ የሆነች ሴት አለች፣ በጣም በጣም መልካም ሴት፣ እድሜዋን ሙሉ ሚሊዮነር እንደምትሆን ታምናለች፣ ግን ጨዋ ናት፣ በጣም ታጋሽ ናት፣ በጣም ጥሩ ሴት ናት፣ የምትለፋ የምትሰራ፣ ግን ሚሊዮን ማግኘት አልቻለችም። ነገር ግን ምን ይሆናል? የሆነ አንድ መልካም ባል ይመጣላታል። ቢሊዮነር የሆነ ባል ይመጣላታል። እባክሽን ላግባሽ የኔ ውድ፣ ከነ ክብርሽ ላግባሽ እባክሽን ብላ፣ no፣ እኔ ኢትዮጵያዊ ጨዋ ነኝ፣ አባቶቼን በሽምግልና ጠይቅ፣ እናቴን በሽምግልና ብላ ሚሊዮነሩ ሊወስዳት ይችላል አይደል? ከዛ በማግስቱ ሚሊዮነር ልትሆን ትችላለች። የዚህ ሴትና የዛችኛዋ ጠባሿ ሴት ይለያያል። በማግስቱ ሚሊዮነር የሆነችው ተረዳችሁኝ? እንደገና ወንድም ሆኖ የሆነ ሰው አለ፣ ትዳር የሚፈልግ፣ ህይወቱን እንትን ያለ፣ ከዛ እየታገሰ ያለ ሚሊዮነር የሆነች ሴት ከነ ለፋበት ከነ ህይወቱ ሙሉ ሲለፋ፣ ሚሊዮነር ለመሆን ሲለፋ፣ ሲሰራ፣ ሲጥር፣ ሲግር ነበረ። ከዛ እንዳልኳችሁ እምነት ከተግባር ጋር ነው። እንደሚሆን ያምናል። እንዴት እንደሚሆን ነው ማያውቀው። ሂደቱን ጠብቆ ከዛ በኋላ ያቺ ሚሊዮነር የሆነች ሴት ደግሞ እባክህን ላግባ ብላ ለምናው ስታገባው እሱ በማግስቱ ምን ሊሆን ይችላል? ሚሊዮነር ሊሆን ይችላል። ይሄ የተአምራት ሚሊዮነር ነው። በህይወታችሁ ለፍታችሁ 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 የሚመጣ፣ በግሌ ልምዴን ልነግራችሁ እችላለሁ። በጣም ብዙ ሚሊየን ሚሊየን ብሮች በህይወቴ ላይ flow ሲያደርጉ ኖሬያለሁ። እግዚአብሔር ምስክሬ የምነግራችሁ ግን በፍጹም ያለ ስራ ግን አንድም ነገር አልፈልግም። እኔ ከልጅነቴ ጀምሮ እኔን የሚያውቁኝ ሰዎችን ሄዳችሁ ጠይቋቸው። ሌሊት ሌሊት እየተነሳው አስተምራለሁ ትምህርት ቤት ልጆችን መምህር ሆኜ የመጀመሪያ ሰዓት ላይ ተመድቤ በገባሁባቸው ሰዓት ሌሊት ሌሊት እየተነሳሁኝ ልጆችን እየጠራው ኑ ብዬ በነጻ፣ ምክንያቱም 12ኛ ክፍል ማትሪክ አልተዘጋጁም በደንብ ብዬ ስለማመን ፊዚክሱን፣ ኬሚስትሪውን፣ ባዮሎጂ ሁሉን አስጠናቸው ነበር። ማንም ክፍያ አልጠይቅም፣ ትምህርት ቤቱንም አልጠይቅም። ለምን ልጆቼ እነዛ ልጆች ክፍተት አለባቸው ለማትሪክ አልተዘጋጁም ብዬ ስለማምን የግሌ ማድረግ አለብኝ። እሺ ያ ነገር ተጠራቅሞ ለእኔ ሚሊየን ብር ቢመጣ ምንም አይደንቀኝም። ምክንያቱም በጣም ለፍቻለሁ። ህይወቴ ላይ እንደኔ የለፋ ያለ ሁሉ እስካይመስለኝ እግዚአብሔር ምስክሬ ነው የምነግራችሁ። ሌሊት አልተኛም እንቅልፍ። እስከ 9 ሰዓት ነው የምሰራው፣ እስከ 10 ሰዓት ነው ማነበው ምሰራው ማነበው። ዝም ብሎ የመጣ ነገር አይደለም። እስከ ምሽቱ 10 ሰዓት አነባለሁ። ከ10 ሰዓት እስከ ጠዋቱ 2 ሰዓት ረፍት ካረኩ በኋላ ከ2 ሰዓት ተነስቼ ወደ ስራ ይገባለሁ። ማለት በልፋት ውስጥ የመጣ ነገር ስለሆነ ደስ ብሎኝ አይደለም ሚሊየን ለም ቢሊየን አይመጣም። Expect ማደርገው ነው፣ የምጠብቀው ነው። የ millionaire mindset የሚባለው በዛ ውስጥ ይመጣል። ውድ ቤተሰቦቼ ምንም የሚደንቅ ነገር አይደለም። የሚደንቅ ነገር አይደለም። ዛሬ እኛ ቴሌቪዥን ጣቢያችንን ለመክፈት nearly ከ7 ሚሊዮን ብር በላይ በደንብ አድርገን በደንብ አዘጋጅተን ሰርተንበታል፣ አውጥተንበታል፣ አውጥቼበታል። ምንም አይደንቀኝም። ለምን መሰላችሁ? በቃ ይሄ የለፋውበት የስራዬ ውጤቴ ነው። ዘርፌ ያመጣሁት ነገር አይደለም። በጣም ነው የምለፋው ህይወቴን ሙሉ። እንደ ልፋት የሚያስደስተኝ ነገር የለም። እንደ ስራ የሚያስደስተኝ የለም። Mindset ኡን ነው የምነግራችሁ። አሁን ትውልድ ላይ እየተሰራ ያለ ግን እንደዛ አይደለም ውድ ቤተሰቦቼ። በቃ በአጭሩ በአቋራጩ ታገኛለህ የሚል ነው። ስለዚህ ይሄ አደገኛ ነው። ስለዚህ ይሄ አስማት እንጂ ተአምራት አይደለም። በተአምራት ሚሊዮነር ልትሆኑ ትችላላችሁ። እግዚአብሔር ተአምር አደረገልኝ፣ የልፋቴን ዋጋ አይቶ ቆጥሮ ከፈለኝ። አንዳንድ ሰው ደግሞ አለ አማኝ ሆኖ ራሱ እግዚአብሔርን የሚያምን ሆኖ በቃ እጁን አጣምሮ ሁል ጊዜ ከጸለይኩኝ ገንዘብ ይመጣል ብሎ ተው። እግዚአብሔር የመርህ አምላክ ነው። ስለዚህ እንዳትሳሳቱ የሚያስፈልገው ነገር ነው። ሁለተኛው አደገኛው አፍራሽ ነገር ምንድን ነው? በአጭር ጊዜ ሚሊዮነር ትሆናለህ የሚለው ነገር ደግሞ መጥቼ ልንገራችሁ። አሁንም አብራችሁን ቆዩ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋ እግዚአብሔርን ታከብራለች። ክቡራትና ክቡራን ቤተሰቦች ቀጥዬ ያላችሁ በሣድስ የሚዲያ ዝግጅት ላይ ነው። በጠቅላላ እውቀት፣ ስነ ምግባር፣ መንፈሳዊነት ላይ ትኩረት ያደርጋል። መንፈስ ሳይንሳዊ ይዘት ያለው የሚዲያ ዝግጅት ነው። በአንድ ቀን ሚሊዮነር ትሆናለህ አይዞ የሚሉ ስብከቶችና ትምህርቶች አሉ እዚህ ሀገር ላይ። ልክ ነው ወይ? አደገኝነታቸው ነው የምነግራችሁ። ሁለተኛውን ልንገራችሁ። ሁለተኛው በትክክልም ጸረ እግዚአብሔራዊ አስተምሮት ነው። ቅድም ያልኳችሁ ተአምራትና አስማት አለ። እሱም በደንብ ገብቷችኋል። ግን በትክክል ጸረ እግዚአብሔራዊ ነው ያልኳችሁ ምክንያት ልንገራችሁ። እግዚአብሔር የሂደት አምላክ ነው። ሂደትን ጠብቆ ነገሮችን የሚያደርግ አምላክ ነው እንጂ ቅድም እንዳልኳችሁ የአስማት አምላክ አይደለም። እግዚአብሔር የተአምራት አምላክ ነው። የእግዚአብሔር ሂደትን ጠብቆ እንዴት እንደሚያደርግ ከፈለጋችሁ universe ን ተመልከቷት፣ ህጉን ተመልከቱ፣ አጠቃላይ የራሳችሁን ተፈጥሮ እዩ። አንድ ልጅ በተጸነሰ 9 ወር ጠብቆ ይወለዳል። እግዚአብሔር ለምን ዛሬ ተጸነሰ ዛሬ ማስወለድ አቅቶት ነው እንዴ? አይደለም። የሂደት አምላክ ነው እግዚአብሔር፣ የ process አምላክ ነው። ቀጥሎ አንድ አመት ከተወለደ በኋላ በአንድ አመት ላይ የ20 አመት ሰውዬ የሚያደርገውን ነገር በአንዴ ዘሎ እንዲያደርግ የሚያደርጉ ታውቃላችሁ። አሁን ዓለም ላይ ያለው የመጨረሻው ዘመን ህጻናት በ2 አመታቸው እንደ 20 አመት ተግባር እንዲፈጽሙ የሚያደርጉባቸው አንዳንድ ቴሌቪዥን ፕሮግራሞች አሉ። የ2 አመት ህጻን የ3 አመት ህጻናትን ስለለፈለፉ እንዲሉ የሚያደርጓቸው እኔ በጣም አልደግፍም። ምክንያቱም ልጅ እንደ ልጅ ሆኖ በ process ነው ማደግ ያለበት። ይሄ ልጆችን በፍጥነት አድገው በፍጥነት የሆነ ነገር ውስጥ ገብተው በፍጥነት decay ያደርጋሉ፣ በፍጥነት ይወድቃሉ። በዛ አይነት ሂደት የሚሄደው ነገር ጤናማ አይደለም። እግዚአብሔራዊ ሂደቱ እንዳይመጣ የሚያደርጉበት በአመጋገብ፣ አሁን ይሄ የመጨረሻው ዘመን ላይ እንደምታውቁት GMO genetically modified በሆኑ ምግቦች በምናምን ልጆች ቶሎ ቶሎ ተቀላጥፈው ቶሎ አድገው ቶሎ decay አድርገው በ30 ዓመታቸው የ60 ዓመት ሰው ሆኖ እንዲሞቱ ያደርጋሉ። ይሄ በፍጹም እግዚአብሔራዊ አይደለም። እግዚአብሔር ነገሮች በሂደታቸውን ጠብቀው እንዲሄዱ ነው የሚፈልገው።
ስለዚህ አንድ ልጅ እንደተወለደ በማግስቱ 18 ዓመት አይሞላውም አይደል? ለምን እግዚአብሔር ለምን ያን አላረገም? ለምንድነው እንደተወለደ ልጁ መስማት ገና ይቸገራል፣ ከዛ መናገር ይቸገራል፣ ቀጥሎ መዳህ ይጀምራል፣ ቀጥሎ መነሳት ይጀምራል። እየተነሳም በአንዴ አይቆምም። እየወደቀ እየተነሳ ከዛ መቆም ይጀምራል፣ ከዛ መራመድ፣ ከዛ መሮጥ። ለምን? እግዚአብሔር የሂደት አምላክ ስለሆነ። ሁሉ ነገር በተፈጥሮ ውስጥ አይታችሁ ነው፣ ሂደት ነው። በቆሎ ዛሬ ጥላችሁት ወዲያ በቆሎ ይሆናል? አይሆንም። ግን ይሄ አደገኛ ዘመን መጨረሻው አጋንንታዊ ዘመን ላይ ደግሞ ምንድን ነው የሚደረገው? በቆሎ ዛሬ ዘርታችሁት ከነገ ወዲያ በቆሎ ሆነ እንዲቦቅል አፋጥነን ምናምን እንስራው የሚለው እግዚአብሔራዊ አይደለም። ገንዘብንም ሚሊዮነር ለመሆንም እየተሰራ ያለው እንደዚህ አይነት መንገድ ነው። እግዚአብሔራዊ አይደለም። እግዚአብሔር የሂደት አምላክ ነው። በአንዴ ሚሊዮነር ትሆናለህ። በቃ ዛሬ እንዴ አንዳንድ እኮ አሉ mind setting ላይ የሚሰሩ ሰዎች እና በቃ ዝም ብለህ think ማድረግ ብቻ ነው። ምን መሰለህ፣ think think፣ አሁን አንተ ዝም ብለህ በቃ ማሰብ ማሰብ፣ አየህ፣ ዝም ብለህ ስታስበው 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 ሚሊዮን ይሆናል። እና training ይሰጣሉ እንደዚህ ብለው። በዚህ የተነሳ ብዙ ሰዎች የ mindset ኣቸውን የሚያስተካክሉት መስራት የሚባለውን ነገር ከጎን አስቀምጠው እንዴት ነው ሚሊዮን ብር ማገኘው የሚለው ላይ ነው የሚጨነቁት። እንዴት ነው ሚሊዮን ማገኘው? እንዴት አድርጌ ላግኝ? እንዴት አድርጌ ላግኝ ሲል ሚሊዮን ያለበትን ቦታ እንጂ የሚፈልገው ሚሊዮን ለማግኘት የሚካሄድበት መንገድ አይፈልገውም። ሰማችሁኝ በደንብ? ሚሊዮን የተቀመጠበትን ቦታ ነው እንጂ ልጆቹ እንዲመለከቱ የሚያደርጓቸው ሚሊዮኑን ለማግኘት የሚካሄድበትን መንገድ ማሰብ አይፈልጉም። Shortcut ነው አሁን ትውልዱ ላይ የገባው፣ ኢትዮጵያ ውስጥ የገባ አደገኛ መንፈስ shortcut፣ በአቋራጭ መክበር፣ በአቋራጭ ማግኘት ይመስልሃል ይመስልሃል እንጂ አብዛኛው በአቋራጭ የከበሩ ሰዎች በጠቅላላ በአቋራጭ ወድቀዋል። በህወሀት ጊዜ ላይ በጣም ብዙ ሚሊዮነሮች ነበሩ። በአቋራጭ በፕሮፎርማ ሶስት ፕሮፎርማ ይዘው እየገቡ የአንድን ጨረታ በማሸነፍ፣ እሱ ለምሳሌ ፈርኒቸር ቤት ሊኖረው ይችላል። ከሶስት ፈርኒቸር ቤት ይወስድና ፕሮፎርማ ልክ እሱ ጨረታው እንዳሸነፈ አድርጎ የ6 ሚሊዮን ብር ጨረታ አሸነፍኩኝ ይልና ይወስድና 1 ሚሊዮን ብር ነው የሚያወጣው ወጪ። 4 ሚሊዮኑን ወይ 5 ሚሊዮኑን እሱ ለሙስና 1 ሚሊዮኑን ካከፋፈለ 4 ሚሊዮኑን አተረፍኩኝ ይላል። ከዛ ሚሊዮነር ሆንኩኝ ብሎ እኮ ይለጥፋል። እግዚአብሔር ይቅር ይበልህ። በጣም ብዙ ሰዎች በዚህ መልኩ የከበሩ መስሏቸው ዛሬ ላይ ግን ወድቀዋል። ውድ ቤተሰቦቼ ወድቀዋል እና ተንኮታክተዋል። በኔትወርክ ነው ሚሊዮነር የተኮነው፣ በኔትወርክ ነው ሚሊዮን ብር የተሰራው። ታዲያ ዛሬ ለምን አይኖርህም? ምክንያቱም በጣም ብዙ የምናውቃቸው ሰዎች crack አድርገዋል። መጨረሻ የእናንተ ያልሆነ በሂደት ያልመጣ ነገር ዋጋ ያስከፍላችኋል። ሚሊዮነር መሆን ትችላላችሁ ውድ ቤተሰቦቼ፣ ግን እግዚአብሔራዊ ተፈጥሮን ጠብቃችሁ ሂዱ። እግዚአብሔር የሂደት አምላክ ነው። ሂደትን ጠብቃችሁ ሚሊዮነር ለመሆን mindset ኣችሁን ስሩት። ሚሊዮነር አይደለም ቢሊዮነር መሆን ትችላላችሁ። እግዚአብሔር ለዚህ ምንም ችግር የለበትም። ምክንያቱም ዋነኛው ነገር ምድርን ለአዳም ፈጥሮ ሲሰጠው ይሄ ምድርን ሁሉ ሰጥቶት ይሄን ግዛ ነው ያለው፣ ይሄን አስተዳድር ነው ያለው። ምድርን ሁሉ አስተዳድር ሲለው እኮ በምድር ላይ አልማዝ አለ፣ ወርቅ አለ፣ ብር አለ፣ ምን አለ፣ ምን አለ መሬት ውስጥ የተቀበረ። አልማዙን በጠቅላላ አዳም ቢያወጣው multi quadrillionaire ነው ማለት ነው። Billionaire trillionaire ሙሉ ነበር ማለት ነው። እዚህ እግዚአብሔር ከነጸጋው ሰጥቶናል። ነገር ግን እግዚአብሔር የሂደት አምላክ ነው። በሂደት ነው የምትሆኑት። በአስማት አታስቡት። ሁለተኛው አደገኛ ነገር ጸረ እግዚአብሔር መሆኑ ነው። ሶስተኛው የዚህ አደገኛ ነገር በፍጹም መጥፎ ለተባሉ ተግባራት ጭንቅላታችሁ እንዲዘጋጅ የሚሰራው ስራ ግልጽና ግልጽ ነው። ቅድም እንዳልኳችሁ ነው። የምታደርጓቸው ሂደቶች በጠቅላላ እንዴት አድርጌ፣ ምክንያቱም እግዚአብሔራዊ ስላይደለ አካሄዱ በጠቅላላ እግዚአብሔርን በማይፈቅደው መልኩ ስለሆነ የሚካሄድበት፣ እግዚአብሔር የማይፈቅደውን ለማድረግ በፍጹም ወደ ኋላ የማትሉ ሰዎች ያደርጋችኋል ይህ አስተሳሰብ። ምክንያቱም ገንዘቡን ለማምጣት ዋናው ሚሊዮኑን አምጣው እንጂ የትም ፍጪው ዱቄቱን አምጪው አይነት አስተሳሰብ ይዞ ይመጣል። ስለዚህ በፍጹም እግዚአብሔር የሌለባቸው ተግባራት በጠቅላላ ተከታትለው ወደ እናንተ ሕይወት ላይ እንዲመጣ ያደርገዋል። ማንኛውም ወንጀል የእናንተ ባህሪ ይሆናል። ለዚህ ነው በጣም ብዙ ሚሊዮነር የሚባሉ ሰዎች አይታችኋቸው፣ በጣም ብዙዎች፣ ሁሉንም አላልንም፣ በጣም የሚገራርሙ አሉ። ለፍተው ጥረው ግረው ያመጡ። እኔ ኃይሌ ገብረስላሴ ሚሊዮነር ቢሆን አሁን ምን ይደንቃል?
እስቲ አሁን የሚደንቀው ካለ በቃ ይገባዋል። ለምን መሰለህ? ለፍቷል። እድሜውን ሙሉ የለፋና የጣረ ሰው ነው። እግዚአብሔር ደግሞ የስራ አምላክ ነው። ውድ ቤተሰቦቼ በጣም የስራ አምላክ ነው እግዚአብሔር። እናንተ ተኝታችሁ ስለ እናንተ የሚሰራ አምላክ ነው። እኛ ሌሊቱን ሙሉ ስናንኮራፋ ሌሊቱን ስለኛ የሚሰራ አምላክ ነው። እግዚአብሔር በስራ ላይ ነው ያለው። ለእኛ ብቻ አይደለም፣ ለቁጫጮች ሁሉ ምግብ ያዘጋጅላቸዋል። Busy ነው እግዚአብሔር። Busy የሆኑ የሚሰሩ ሰዎችን እግዚአብሔር ይወዳቸዋል። ስለዚህ በስራ ከሚሆነው ይልቅ በማምጣት ሂደቱ ስለሚያስኬድ፣ ማምጣት ደግሞ እየዘለሉ ስለሆነ የሚገኘው ሚሊዮኑ ሚሊዮኑን በመለቃቀም የሚሄድ አካሄድ ላይ ወንጀል ውስጥ እንድትገቡ ያደርጋቸዋል። ይሄ በጣም አደገኛው ሶስተኛው ነገር መሆኑን እንዳትረሱ እነግራችኋለሁ። አራትና አምስት ምንድን ነው? እሱ ልንገራችሁ። አሁንም አብራችን ቆዩ። ለዚህ የአእምሮ ማሳጅ አዘጋጅና አቅራቢ አብይ ይልማ። ለሣድስ የሚዲያ ዝግጅት እውቀት ታላቋ እግዚአብሔርን ታከብራለች። ውድ ቤተሰቦች ቀጥዬላችኋለሁ። አብራችሁን ቆዩ። ለዚህ የአእምሮ ማሳጅ አዘጋጅና አቅራቢ አብይ ይልማ ነኝ። ያላችሁ በሣድስ ሚዲያ ላይ ነው። ሣድስ ሬዲዮ የሚለው ቻናላችንን ገብታችሁ like አድርጉልን፣ subscribe አድርጉልን። ሣድስ ሬዲዮ ነው የሚለው፣ ታውቁታላችሁ ቻናሉን። እዛ ቻናል ላይ ገብታችሁ like አድርጉልን። ይሄኛው በአንዳንድ ጉዳይ አደጋ ቢገጥመው እዛ አማራጭ ላይ እንድንገናኝ ነው። አንዳንድ እንዳንጠፋፋ ማለት ነው። ምክንያቱም ማስጠንቀቂያ የገባበት ቻናል ስለሆነ ነገ ላንገናኝ እንችላለን። እዛኛው ቻናል ላይ ገብታችሁ like አድርጉት። እዛ ላይ ገብታችሁ subscribe አድርጉ። መምህር አብይ ይልማ በአማርኛ ጽፋችሁ መግባት ትችላላችሁ። ካልሆነ ደግሞ በእንግሊዝኛ ሣድስ ሬዲዮ ብላችሁ ግቡ። እዛ ላይ ታገኙታላችሁ ማለት ነው። እሱን subscribe አድርጉ። ወደ 13,000 የሚጠጋ subscription እየገባ ነው የሚገኘው። ሂዱ እዛ ላይም subscribe አድርጉ። እንግዲህ ውድ ቤተሰቦች ልቀጥል። በአንድ ጊዜ ሚሊዮነር ትሆናለህ የሚለው ነገር ያለው ሌላኛው አራተኛው አደገኛ ነገር ምን እንደሆነ ልንገራችሁ። ሚሊዮነሩን ሚሊዮን ብሩን ካገኘ በኋላ ያለው ህይወትህ በጣም ያሳዝናል። ከዛ በኋላ ብዙ ሚሊዮነሮች ማለት በትክክለኛ ሂደት ተፈጥሯዊ ሂደትን ጠብቀው ሚሊዮን ብር ያገኙ ሰዎች ሚሊዮኑን ካገኙ በኋላ ቢሊዮነር የሚሆኑ ምንም ይሁኑ የሚሄዱበት አካሄድ ጤናማና በጣም ጤናማ ነው። ከግቡ በኋላ ያለው ዋንጫ ጤናማ ነው። ነገር ግን በአጭሩ ሚሊዮነር ትሆናለህ የሚለው አስተምሮት ላይ በጣም ተመስጠው በአጭሩ ሚሊዮን ለምሳሌ ነፍሳቸውን ሸጠው ለአጋንንት ሚሊዮን ብር የሚያገኙ አሉ። ከዛ በኋላ ያለው ህይወታቸውን አስቡ። እጅግ የከፋ ነው። የከፋ ነው ማለት ምን ማለት መሰላችሁ? ህይወት ከዛ በኋላ የእናንተ አይደለም። ለምን እንደሆነ ልንገራችሁ። ከሚሊየኑ በአጭር ጊዜ ሚሊዮነር ትሆናለህ ካልነው በኋላ እንዳልኳችሁ እስከ ሚሊዮን ግቡ እግዚአብሔራዊ አይደለም። እግዚአብሔራዊ ካልሆነ ፍጻሜው እግዚአብሔራዊ አይሆንም። ለዚህ ነው የብዙ ሰዎች ህይወት ተጎሰቋቅሎ ያለው። ሚሊዮን ብሩን አግኝተውታል። ነገር ግን ከዛ በኋላ በስኳር በሽታ ይሰቃያሉ፣ በደም ግፊት አይበሉትም። ብሩ የነሱ አይደለም። ዋነኛው ነገር ሚሊዮኑን ያዙት እንጂ አካውንቱ የነሱ አይደለም። አካውንቱ በመናፍስቱ እጅ ላይ ነው የሚገባው። ስለዚህ ነፍስም በመናፍስቱ እጅ ላይ ስትሰቃይ ታያታላችሁ። ለዚህ ነው ሀብታም ከሚጸድቅ ወይም ባለጸጋ በዚህ መልኩ ከሚጸድቅ ግመል በመርፌ ቀዳዳ ብትሾልክ ይቀላታል የሚለው የጌታችን ኢየሱስ ክርስቶስ ንግግር ያን ነው መሰረት የሚያደርገው። ምክንያቱም ግመል በመርፌ ቀዳዳ እንደምንም ከሾለከች ከዛ በኋላ ግመሉን አትቀጥልም ማለት ነው። ልክ ነኝ? ተፈጭታ ነው ግመል የምታልፈው። ዝም ብለህ አሳልፋት እስቲ ከሞከርክ በመርፌ ቀዳዳ ውስጥ ሲያሳልፋት ግመልን ስለማታልፍ ፈጭተህ ነው የምታሳልፋት። ፈጭተህ አሳልፍካት ማለት ከዛ በኋላ ግመል ትሆናለች? አትሆንም። ስለዚህ ቀላል አይደለም ማለት። ብዙ ሰዎች ራሳቸውን ፈጭተው ለንቅጠው ነው በዛ በመርፌ ቀዳዳ ውስጥ አሳልፎ ሚሊዮኑ ቀዳዳ ውስጥ አሳልፎ ከዛ በኋላ እነሱ አይሆኑም። ስለዚህ ከዛ በኋላ ያለው ህይወታችሁ በፍጹም የእናንተ አይሆንም። ይህንን በትክክለኛ እንድታውቁትና እንድትረዱት ያስፈልጋል። በአጭሩ ሚሊዮን ብር ለማግኘት yes ይቻላል። የሚቻልባቸው ብዙ መንገዶች አሉ። ነገር ግን በፍጹም አሁን የ millionaire mindset መጽሐፎች ላይ ሁሉንም ስታነቡ በፍጹም ሰዎች እንዴት ሚሊዮን የሚሆኑበት መንገድ እንዴት ጨዋነትና ስርዓት የተከተለ እንጂ ያለ ጨዋነት ያለ ስርዓት ሚሊዮነርነት የሚመጣው ወይ በአስማት ነው ወይ በጥንቆላ ነው። ስለዚህ በፍጹም የእግዚአብሔራዊ አይደለም። እግዚአብሔር እጁ የለበትም። እግዚአብሔር እጁ የሚኖረው መቼ ነው? በስርዓትና በወጉና በወጉ ብቻ ሚሊዮን ብር ስታገኙ ነው። ማግኘት ትችላላችሁ። የእግዚአብሔር ዓላማ ሚሊዮን አይደለም ቢሊዮነር ብትሆኑ ችግር የለም። ነገር ግን የምትሆኑበት መንገድን ማጥናት መቻል አለባችሁ። በየቀኑ ጉልበትህን የምትፈጅበትን ነገር ማቆም መቻል አለብህ። ስለዚህ አምስተኛው አደገኛው ነገር ምንድን ነው ብዬ ብነግራችሁ ጥሩ ነው። ሚሊዮነሩን ትሆናለህ፣ ችግር የለም። በአጭር ጊዜ ሚሊየን ከሆንክ በኋላ ያለው ነገር ላይ ትልቁ ነገር መልሰህ ሚሊየን ቢደረመስ ሚሊየን ማምጣት የማትችልበት አቅምን በህይወት እየከተት ትገኛለህ። በህይወትሽ ላይ ያንን ነገር ነው እየጨመርሽ የምትገኘው።
ብዙ ሰዎች ሚሊዮኑን አግኝተውታል። ነገር ግን ሚሊዮኑ በሆነ ጊዜ ላይ ተንኮታክቶ ከእጃቸው ላይ ቢወጣ በፍጹም ተመልሶ ሚሊዮኑን ለማግኘት የማይችሉበት ደረጃ ስለሚመጡ ብዙዎቹ አእምሯቸው ጤናማ አይሆንም። ብዙዎቹ መረጋጋት ያቅታቸዋል። ብዙዎቹ ሰላም አይሰማቸውም። በጭንቀት ይወድቃሉ። ምክንያቱም መጀመሪያ የመጣው ሚሊዮኑ የመጣበት መንገድ ደግሞ ሊመጣ አይችልም። ለምሳሌ በጣም እኔ አንድ የማውቀው ሰው ነበርና መሬት ነበረው፣ መሬቶች ነበሩት። ከአንድም አራት መሬቶች ነበሩት እና ሶስቱ መሬቶች በቃ መጀመሪያ አንዱ መሬት ሸጠ። ወደ ማስታውሰው የዛን ጊዜ ወደ 1.6 ነው 1.5 ሚሊዮን ብር ሸጠ፣ ሚሊዮነር ሆነ። ከዛ በቃ አጓራ አናፋ፣ በጣም ሰፈራችን ላይ እኛን ሁሉ ረበሸን። ቀጠለና ሚሊዮኗ እያዘቀዘቀች መጣች። ወደ 300 ሺህ ምናምን እንዴት እንደቀረው አያውቅም። በጣም በሚገርማችሁ እውነተኛ ታሪክ ነው የምነግራችሁ። 300 ሺህ ያክል ከመጣ በኋላ ደነገጠ። ሚሊዮነር ነኝ ብሎ ሲያጓራ የነበረው ሰውዬ 300 ሺህ ብር መጣበት። ከዛ በኋላ ቀጥሎ ያደረገው ምንድን ነው? ሁለተኛው መሬት አለ። ሁለተኛው መሬት እንደገና ሸጠ። እሱም ተቀራራቢ ብር ነው የሸጠው። ትንሽ ቤት ነገር ነበረው፣ እሱንም ሸጠ። እሱ ሲሸጥ ደግሞ መጀመሪያ ሰዎች ሚሊዮነር ነው እያሉ ስላወሩበት በእግሩና በሞተር ሳይክል ከሚሄድ ደግሞ ምን ማድረግ ነበረበት? መኪና መግዛት ነበረበት። ከዛ እንደምንም ብሎ መኪና ገዛ። ያችኑ ብር ወሰደና መኪና ገዛባት። አሁን መኪናው ከተገዛ በኋላ ነዳጅ አለ፣ ሩጫ አለ። ዝም ብሎ የሚመጣ ነገር አይደለም። ብሩንም በየጊዜው የሚጋብዘው ምናምኑም በአጭሩ በቀላሉ እንትን የሚል ነገር አይደለም። ጊዜውን ጠብቆ decay ያደርግበታል። እየወረደበት መጣ። የሚገርማችሁ አሁን ላይ ያለው መኖሪያ ቤቱ ብቻ ናት ያለችው። ሶስቱን መሬት ሸጦ ጨርሷል። ሰውየው ግን አሁንም ሚሊዮነር አይደለም። ጊዜ እየወረደበት እንደውም እኔ በቅርብ ማስታውሰው የዛሬ ተወሰነ ጊዜ 6 ወር 7 ወር አካባቢ ማስታውሰው አንድ ጓደኛችን ላይ ብር ብድር ሲጠይቀው እንደነበረ ሰማሁ። ሚሊዮነር መሆን ማለት ሚሊዮን ብር ማግኘት ማለት የሚሊዮነር mindset መስራት ማለት አይደለም። ሚሊዮኑ ሊመጣ ይችላል። ከመጣ በኋላ ግን ደግሞ ሚሊዮኑን ማምጣት የማትችልበት ትምህርት ነው። በአንድ ጊዜ ሚሊዮነር ትሆናለህ የሚል አጋንንታዊ ትምህርት። ጤናማ ከሆነስ ሚሊዮኑን ብታጡትም ደግማችሁ ሚሊዮን ማግኘት የምትችሉበትን mindset ኡን አንዴውኑ ስለሰራችሁት፣ programming ኡ አንዴ ስላላችሁ ሚሊዮኑን ብታጡ ደግማችሁ ሚሊዮን እንደምታገኙ እያወቃችሁ የምትሄዱበት mindset አላችሁ ማለት ነው። Mindset ኡ ምንድን ነው? Physical ዓለም አይደለም፣ የማይታየው ነፍሳዊ ዓለማችሁ ነው። ሚሊዮነር የሆናችሁት በነፍሳዊ ዓለማችሁ ነው ማለት ነው። ስርዓትና ወግ ጠብቃችሁ ስትሄዱ እሱ ነው ባለጸጋ የሚባለው። ባለሀብት የሚባለው ደግሞ ሀብቱ ላይ መሰረት ያደረገ ኑሮ ያለው ማለት ነው፣ የሚቆጠረው የሚጨበጠው ላይ። ባለጸጋ ደግሞ በመንፈሳዊ አካሉ ላይ ጸጋውን ሀብቱን ሰርቶ ጨርሶታል። ስለዚህ እዛ ቦታ ላይ ሁል ጊዜ ሚሊዮነር አለው። የሰራው የቱ ላይ ነው? መንፈሱ ላይ ነው የሰራው። ሚሊዮነርነቱን የሰራው መንፈሱ ላይ ነው። መንፈስ ላይ ሚሊዮነር ለመስራት ማመን፣ መጸለይ፣ እግዚአብሔርን መለመን፣ ከእግዚአብሔር ጋር አካሄድን ማድረግ፣ ሰዎችን መርዳት፣ ማገዝ፣ መዝራትና ማጨድ የሚባለው the sowing and reaping law፣ እኒህ ሁሉ በመተግበር ሰዎች መንፈሳዊ አካላቸውን እያዘጋጁ እያዘጋጁ መንፈሳዊ አካላቸው ሚሊዮነር ከሆኑ በኋላ አንድ ቀን ሚሊዮኑ ብር manifest ያደርጋል። ይቆጥሩትና ሚሊዮኑ የፈለጉትን ነገር ያደርጋሉ። ከዛ ቀጥሎ ሚሊዮኑ ቢወርድስ አሁንም የት ጋር አላቸው ሚሊዮን? መንፈሳዊ አካላቸው ላይ ሚሊዮን አለ፣ ያወጡታል እንደገና አይቸግራቸውም። በአስማትና በጥንቆላስ ሚሊዮን ያመጣው already ነፍሱን ሸጦ ነው፣ መንፈሱን ሸጦ ነው። መንፈሱ የሱ አይደለም፣ መንፈሱ የሱ አይደለም። ስለዚህ በ physical ዓለሙ ላይ ሚሊዮኑ manifest እንዲያደርግለት አድርጎታል። አንዴ ሚሊዮን ብሩን ከጨረሰው በኋላ መንፈሳዊ አካሉ ላይ ጸጋ ስለሌለ ጸጋውን ወደዚህ download ማድረግ አይችልም። ስለማይችል ያለው አማራጭ በጣም ታዋቂ ዘፋኝ ነበረ፣ በጣም ዝነኛ ነበረ። ነፍሱን የሸጠው ለገንዘብ ብሎ ነበረ። አሁን ላይ ገንዘብ የለውም። አሁን ላይ ገንዘብ እንኳን ቀርቶ ብድር ራሱ ከብዙ ሱቆች ላይ ብዙ ብድር ነው ያለበት። በጣም ግራ የተጋባ ኑሮ ነው የሚኖረው ወይ የምትኖረው እሷ። ለምን ብላችሁ ብትሉ ሚሊዮነር ነበረች። ነገር ግን ሚሊዮኑ መልሶ ለማምጣት በጣም አስቸጋሪ ሆነ። የመጣው በአጋንንት መንገድ ነው። አጋንንት ደግሞ ሁሌ አይሰጥህም። አንዴ ከሰጠ በኋላ ሂድ አንተ ይልና ቱቦ ስር ከቶህ ነፍሱን አንዴ ከገዛ በኋላ ወደ ቱቦ ስር ይወረውርሃል። ምንም አይነት እቃ ቁሳቁስ መስለህ ነው የምትወድቀው። እግዚአብሔር ግን እንደዛ አይደለም። ከእግዚአብሔር ሲሆን ጸጋ ነው። ጸጋ ደግሞ የእግዚአብሔር ጸጋ አንዴ ሰጥቶ መልሶ የሚወስድብህ አይደለም። እግዚአብሔር ስግብግብ ሲሰጥህም አስቦበት ነው። እንደገና ደግሞ አልወስድም ሲልህም አስቦበት ነው። ስግብግብ አይነት ባህሪ የዲያብሎስ ነው፣ እግዚአብሔራዊ አይደለም። ስለዚህ በፍጹም ከእግዚአብሔር ከሆነ ጸጋችሁ አይቋረጥም። ስለዚህ በህይወታችሁ ላይ መስራት ያለባችሁ ውድ ቤተሰቦቼ፣ ሚሊዮነር መሆን ትችላላችሁ። ምንም የሚያግዳችሁ ነገር የለም። ቢሊዮነር መሆንም ትችላላችሁ። ነገር ግን በጤናማና እግዚአብሔራዊ በሆነ መልኩ ሚሊዮንን መስራት ይኖርባችኋል። በጣም ብዙ ሰዎች ነፍሳቸውን የሚሸጡት፣ ለአጋንንቱ ነፍሳቸውን የሚሸጡት ሚሊዮን ብር ለማግኘት ብለው ነው። ሴቶች ናቸው ስጋቸውን አሳልፈው የሚሸጡት፣ ስጋቸውን አሳልፈው ለማይረባ ነገር የሚሰጡት ለሚሊዮን ብር ብለው ነው። መኪና የሚሊዮን ብር መኪና ለመንዳት ብላ ነው። በጣም ያሳዝናል። እሱ ሚሊዮን ብር አገኛለሁ ብሎ ያልገባበት ወንጀል፣ ያልሰራ ወንጀል የለም። አሁንም ቢሊዮኑን አግኝቶ መልሶ ሚሊዮኑን ያጣል። በዚህ መልኩ ህይወታችሁ እንዳይጎሳቁል ውድ ቤተሰቦቼ እወዳችኋለሁ፣ እሳሳላችኋለሁ። በተቻላችሁ መጠን እንደዚህ አይነት አስተምህሮት ያሉባቸው ነገሮችን ነቅታችሁ አደገኝነታቸውን አውቃችሁ ራሳችሁንም ቤተሰባችሁንም መንፈሳችሁንም ነፍሳችሁንም እንድትጠብቁ የሣድስ የሚዲያ ዝግጅታችን ይህንን ምክር ያካፍላል። እርግጠኛ ነኝ የተወሰነችን ብትሆን መረጃ አግኝታችሁበታል። ለሁሉም ነገር እግዚአብሔር ያክብርልኝ ማለት እወዳለሁ። እውቀት ታላቋን ታከብራለች።
ሂሳልስ፣ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።